ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ የኢትዮጵያ።
የደመራና የመስቀል በዓል እንግዲህ መስቀልን ለማግኘት የተደረገ የታሪክ ሂደት ነው ደመራ ማለት። እና እንደሚታወቀው በንግስት እሌኒ የተጀመረ ነው፣ በንጉስ ቆስጠንጢኖስ እናት። እሷ መስቀሉ ጌታችን ኢየሱስ ክርስቶስ ከተሰቀለበት በኋላ ዕውራንን ሲያበራ፣ ለምጻሞችን ሲያነጻ፣ ሙታንን ሲያስነሳ ደስ ያላላቸው የክርስቶስ ጠላቶች ከሰቀሉት በኋላ መስቀሉንም አብረው ቀብረውት ነበረ እና በታሪክ እንደተጻፈው 300 ዓመታት ያህል መስቀሉ ተቀብሮ ኖሯል። ከ300 ዓመታት በኋላ ይሄ መስቀል ከጠፋበት እንዲገኝ ያደረገች ይቺ ንግስት እሌኒ ናት።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ የኢትዮጵያ።
መስቀሉ የተገኘው በተአምር ነው። ተአምር ማለት ምን ማለት ነው? ደመራ ተደምሮ ይሄ የደመራ ጭስ መስቀሉ የተቀበረበትን ቦታ አመላክቶ ነው የተገኘው። ይሄ እንግዲህ በእኛ ትውፊት ተአምር ይባላል። ተአምር ማለት ምን ማለት ነው? ሰው መቼም ጭስ ዓይን የለውም፣ እጅ እግር የለውም፣ የሚያስብም አይደለም። ነገር ግን እግዚአብሔር ተአምር አይቋረጥበትም። ስለዚህ ደመራ የምንለው መስቀሉ ከ300 ዓመታት በኋላ የተቀበረበትን ቦታ የጠቆመ በመሆኑ የተለያዩ እንጨቶች አንድ ላይ ሆነው ዛሬም በዕጣን በእንጨት ቤተክርስቲያን ያንን የመስቀል ፍለጋ ወይም ደግሞ የደመራ በዓል ታስባለች ማለት ነው። ደመራ ይሄ ነው። ስለዚህ መስቀል ምንድነው ካልን ደመራው የተደመረ መስቀሉን ለማግኘት ነው።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ የኢትዮጵያ።
የግዕዝ ቃል ነው። ደመራ ማለት ደመረ፣ ጨመረ፣ አንዳደረገ፣ ሰበሰበ፣ አዋሃደ የሚል የግዕዝ ቃል አለው እና ደመራ ማለት በብዙ መልኩ ለቤተ ክርስቲያናችን የቀረበ ቃል ነውና በገጠሩ ኢትዮጵያ ለእንስሳቱ ሳይቀር የሚከበር በዓል ነው ደመራ። ለምሳሌ እንደየአካባቢው የተለያየ ሊሆን ይችላል። ወደ ሰሜን ኢትዮጵያ ብንሄድ የደመራ ዕለት በዚያ በደመራው እንጨት የተጋገረውን ዳቦ እንስሳት ይበሉታል አብረው፣ ለበረከት ተብሎ ማለት ነው፣ ለነሱ ጤና ተብሎ ማለት ነው። በሌላ መልኩ ማሳዎች ይባረካሉ፣ የእርሻ ስፍራዎች ማለት ነው። እዚያው ቀረብ ቀረብ ያሉት ለምሳሌ የገበሬው ጓሮ ቅርብ ስለሆነ ለደመራው በዚህ በእሳት ይባረካል። ይሄ ጓዳቸውን ይባርካሉ በደመራ።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ።
ማንኛውም ሕፃን አፉን የሚፈታው የመስቀል ዕለት በዚህ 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 ሀገር ያላችሁ እንደምን አላችሁ፣ እዮሃ አበባይ መስከረም ጠባይ ብሎ ነው። ስለዚህ ፍቅርንም የሚያሳው የማናውቀው ሌላ የኛ ወንድም የኛ እህት በሆነ ሀገር በሆነ ስፍራ እንዳለ የምናመለክትበትና ሰላም ለማናውቀው ማህበረሰብ ሰላም የምንመኝበት ነው። በአካል አናውቃቸውም፣ በሬዲዮ እንዳሁኑ መገናኛ ብዙሃን የለም። በሌለበት ወቅት ግን በሸዋ፣ በትግራይ፣ በጎንደር፣ በወሎ ያላችሁ እንደምን አላችሁ ተብሎ ደመራው ይበራል፣ ችቦ ይለኮሳል ማለት ነው። ስለዚህ የፍቅር ማሳያ ነው።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ።
ኢትዮጵያ ስንል የጋራ እናታችን ናትና የተለያየ ባህል ሊኖር ይችላል። ደመራ ማለት እርጥብና ደረቅ አንድ ላይ የሚነዱበት፣ ብርሃን የሚሰጡበት ጊዜ ነው። አጭሩም ረጅሙም ቀጭኑም ወፍራሙም አንድ ላይ ነደው ብርሃን የሚለኩሱበት ጊዜ ነው። ይሄ እንግዲህ ለኛ የተለያየ አመለካከት ያለው ሁሉ ሰብሰብ ብሎ በሃይማኖት ላይ ይግባባ ይችላል፣ በቋንቋ አንድ ላይሆን ይችላል፣ በባህል አንድ ላይሆን ይችላል። ግን ደግሞ ሌላ የሚያግባባ ሺህ የሆነ ብዙ ነገር አለ። በዚያ አንድ ሆኖ መብራትን፣ መድመቅን፣ ጨለማ መግፈፍን ለማሳያ ምልክት ይሆነናል ማለት ነው። ደመራው እሱ ነው። አንድ እንጨት ግን ደመራ አይሆንም፣ ስሙም አይባልም፣ ደመራም የመሆን አቅም የለውም። ስለዚህ አቅም የሚኖረን ሰዎች ሰብሰብ ስንል ነው። ስለዚህ መሰብሰብን ከደመራው እንማራለን ለማለት ነው። አንድ መሆንን ከደመራው እንማራለን ማለት ነው።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ።
እኛ መስቀል ስናስብ ክርስቶስ መስቀል ላይ ያደረገውን ፍቅር ለወዳጆቹ አይደለም ለጠላቶቹ ያደረገውን ርኅራሄ ጭምር ነው የምናስበው። የሰቀሉትን፣ የወጉትን፣ ያደሙትን ሁሉ የሚያደርጉትን አያውቁምና ይቅር በላቸው እያለ ምህረት ከራሱ ጋር ነበር የሚያስታርቃ፣ ምህረትን ከራሱ ጋር ነበር የሚያደርግላቸው። ስለዚህ መስቀልን ስናስብ የሚገለጠው በፍቅር ነው፣ በመተሳሰብ ነው፣ ለሌላው በመኖር ነው።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ።
መስቀል ላይ የምናስበው ትልቅ ቁም ነገር ባለ መስቀሉን ነው።
ሌላ ምንም ነገር አይደለም። የሰውን ፎቶ ካየን ባለ ፎቶውን እንጂ ወረቀቱን አይደለም። የወረቀት ፍቅር የለም፣ ወይም ወረቀቱ ጉዳያችን አይደለም። ባለ ስዕል በስላሴ ስለ ስዕል ቤተክርስቲያናችን ስታስተምር አኮ ዘንሰግድ ለረቅ ወለቀለም፣ ለቀለምና ለብራናው ለወረቀቱ የምንሰግድ አይደለም፣ ስዕሉ ላይ ያለውን ባለቤቱን ነው የምናስበው ትላለች ቤተክርስቲያን። በተመሳሳይ መልኩ እኛ አሁን መስቀል ቢሳል፣ መስቀልን ሰርተን ብንይዘው፣ በአንገታችን ብናደርገው፣ ብንሳለመው፣ ቤተክርስቲያን ላይ ጉልላቷ ላይ በሯ ላይ ብናደርገው ምንም ከእንጨቱ ጉዳይ አይደለም፣ እንጨቱን አይደለም፣ እንጨቱ ላይ የተሰቀለውን ክርስቶስን እያሰብን ነው መስቀሉን የምናከብረው።
ኃይለ ጸወንነ ኃይልነ ለእለ አመነ ኃይልነ።